የምድራችን ተአምር የምድራችን ውበት ምንድን ነው ከተባለ ድንግል ማርያም ናት።
ማርያም ማርያም ብዬ ስምሽን ልጥራው።
ይህንን ሁሉ ዓለም የሚመግብ ሁሉን የሚመግበውን እግዚአብሔር እቅፏ ላይ አስቀምጣ ጡት መገበችው እኮ።
አሁንም ጠራሁሽ አላስችል ቢለኝ።
መጽሐፍ ቅዱስ ተሸክሞ በመዞር አዋቂ መሆን አይቻልም። መጽሐፍ ቅዱስ ድንግል ማርያምን ከኢየሱስ ክርስቶስ ለይቷት አያውቅም። ወይን የላቸውም፣ አልቆባቸዋል፣ አፍረዋል፣ ልጆቼ ተዋርደዋል። ደግሞ አንተ እያለህ እንዴት ያፍራሉ አለች። አንቺ ሴት ከአንቺ ጋር ምን አለ ማለት ዓለማት የማይሸከሙኝ በአንቺ አድሬ ረቂቅ ከተማ የኔ ልዩ ቤተ መንግስቴ እናቴ ላንቺ የማላደርግልሽ ምን አለ ማለት ነው። ያችኛዋ ዕፀ በለስን በልታ ዓለምን ምድረ ፋይድ ስታወርደው ይችኛዋ ዕፀ ሕይወት የተባለውን ወለደችና ዓለምን ወደ ገነት መለሰች ይላል። ጊዜ አልደረሰም የሚለው ደግሞ አሁን አልታዘዝሽም አይደለም፣ የምታማልጂውን አልቀበልም ማለት አይደለም። ጊዜ አልደረሰም ሌላ ትርጉም አለው። የምንነጋገርበት መነሻ የሚሆነን ኃይለ ቃል ይህ ነው። ቃሉን የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 2 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ስለ ተአምር ነው የሚናገረው። የመጀመሪያ ተአምር ነው ይላል። ይህ ብሎ ነው የመጀመሪያ ተአምር ነው ይላል። ተአምር ምንድን ነው? ሰፊ ትንታኔ አለው። ሰፊም ትርጓሜና ትምህርት አለው። ይህ ደግሞ ብሎ የመጀመሪያ ያደረገው ደግሞ አንድ ተአምር አለ። እሱ ምንድን ነው? ከዚያ በፊት ተአምር የለም ወይ የሚለውን ነገር መሰረታዊ ነገሩን እንመለከታለን ማለት ነው። እንግዲህ አሁን ያለንበት ዘመኑ ዘመነ አስተርእዮ ተብሎ ነው የሚገለጠው። ምን ይባላል? ዘመኑ ምን ይባላል? አስተርእዮ። አስተርእዮ ማለት ኤጲፋኒ፣ ኤጲፋንያ ወይም አስተምሮ አስተርእዮ። እንደገናም ደግሞ ወደኛ ስንቀይረው ሁሉም ቋንቋ ተተርጉሞ ሲመጣ የመገለጥ ዘመን ማለት ነው። የምን ዘመን? የምን ዘመን? የመገለጥ ዘመን ማለት ነው ትርጉሙ። ማን ተገለጠ? እንዴት ተገለጠ? የተገለጠው እግዚአብሔር ነው። እንዴት ተገለጠ ለሚለው በስጋ ማርያም ማለት ነው። ያልታየው እግዚአብሔር ታየ፣ ያልተጨበጠው እግዚአብሔር ተጨበጠ፣ የማይዳሰሰው እግዚአብሔር ተዳሰሰ። ፍጡራን ሊያዩት የማይችሉት እግዚአብሔር ፍጡራን ተሰብስበው እንዲያዩት እንዲያመሰግኑት ማንም ሳያስገድደው ራሱ ፈቅዶ በስጋ ማርያም ተገለጠ ነው። ዓለማትን እየመገበ የነበረ እግዚአብሔር ግን በመግቦቱ በካልነቱ የሚታወቅ በዓይን ግን ማየት የማይቻለው እሱ እግዚአብሔር ወደዚህ ምድር በለቢሰ ስጋ ተገለጠና ጡት እየጠባ ድንግል ማርያም ታቅፋው ቤተልሔም ታየ ነው። ክብር ለስሙ ይሁንና እንግዲህ ታምር የሚለው ስለ ቃና ዘገሊላ ውሃውን ወደ ወይን ጠጅ ስለቀየረው ነው አሁን እየነገረን ያለው። የመጀመሪያ ታምር ነው አለ። ይህ በጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ሀገር ቃና በተባለ ሰፈር በዶኪማስ ቤት በሰርግ ቤት ያደረገውን ታምር ውሃው ወደ ወይን ጠጅ ስለተቀየረ ይህ የመጀመሪያ ታምር ነው ይላል መጽሐፍ ቅዱስ። ግን ከዚያ በፊት ታምር የለም ወይ ስንል አለ። ታዲያ የመጀመሪያ ለምን ተባለ ነው? የመጀመሪያ የተባለበት ምክንያቱ ምንድን ነው? ከዚያ በፊት ሰማይና ምድር በማን ተፈጠረ? በእሱ ነው የተፈጠረው። ሀያ ዓለማት እግዚአብሔር ሲፈጥር በእሱ ቃልነት ነው የተፈጠረው። በአብ ልብነት ዓለም ታስቧል። በወልድ ቃልነት ዓለም ተፈጥሯል። በቃልነቱ ዓለምን የፈጠረ እግዚአብሔር ሰው ሆኖ ወደዚህ ምድር መጥቷል። ስለዚህ በቃልነቱ ሀያ ዓለማትን ያለ አንድ ምሰሶ ሰማያትን ጭምር ሰባት ሰማያትን ጠፈርና ሐኖስንም ስንመለከተው ባህር ውቅያኖስን ሁሉ በቃሉ ያጸና እግዚአብሔር ይህ ታምር ነው። የመጀመሪያ ታምር ያለው ግን ወደዚህ ምድር ከመጣ በኋላ ውሃን ወደ ወይን ጠጅ መቀየሩን ነው። ዓለማትን መፍጠር ታምር ነው። ታምር ነው አይደለም? የዓለምን ሁሉ መሐንዲሶች ሰብስባችሁ አሁን ይችን ቤት ያለ አንድ ምሰሶ አቁማት ብትሉ፣ ያለ ግድግዳ ቤትን አቁሙ ብትሉ ያቆማሉ? ሀያ ዓለማትን ያለ አንድ ምሰሶ የዘረጋው የድንግል ማርያም ልጅ አካላዊ ቃል ራሱ እግዚአብሔር ነው። ክብር ለስሙ ይሁን። ምንም ሰማያትን ለመዘርጋት ምሰሶ አላስፈልገውም። ድጋፍ ቦለኬት ማምረት አይጠበቅበትም፣ አልተጠበቀበትም። ድንጋይ መጥረብ አልተጠበቀበትም። ሀያ ዓለማትን ያለ አንድ ምሰሶ ዘርግቷል። ማነው እሱ? ማነው እሱ? እግዚአብሔር ነው። ይሄ ጠፈር የሚባለው ውሃ ማለት ነው። ጠፈር ማለት የውሃ ክምችት ማለት ነው ትርጉሙ።
ጠፈረ ታታ፣ ውሃውን አረጋውና ዝም ብለህ ቁም እዚያው ላይ ያለው ውሃው ቆመ ዝም ብሎ። አያችሁት? የተንጣለለ ውቅያኖስ ባህርን በአየር ላይ እግዚአብሔር አንጣሎ ያለ አንድ ጠጠር ድጋፍ እግዚአብሔር ባህርን በሰማይ ላይ ያቆማል እግዚአብሔር። አያችሁ፣ ይሄ ታምር ነው። ከዚያ በላይ ሃኖስ የሚባል ሌላ ባህር አለ። ያም ባህር ደግሞ ሃኖስ ማለት የብርሃን ማደሪያ ማለት ብርሃን የሚዋኝበት፣ በብርሃን የተከበበ፣ በብርሃን የተዋበ፣ ውሃና ብርሃን ሁለቱም በአንድ ላይ ሆነው ተከማችተው ያሉበት ሃኖስ የሚባል ዓለም አለ። ያም ባህር ነው። ለዚያም ጠጠር ድጋፍ አላስፈለገውም። ዝም ብሎ በቃሉ አቆመው። ክብር ለስሙ ይሁንና አያችሁ፣ ይሄ ታምር ነው። ሌላው አሁን እኛ የቆምንበት ይሄ ዓለም ራሱ፣ እኛ የቆምንበት ይሄ ምድር ብለን በስሙ የምንጠራው ምን የምንለው ምድር እንለዋለን። ተራራውም ኮረብታውም ሸለቆውም በምድር ላይ ያሉ ኩሬዎችም ወራጅ ውሃዎችም ውቅያኖሶችም በአጠቃላይ ሁሉንም አካቶ ተሸክሞ ያለ እጽዋትም አብርትም ቀለያቱም ሰውንም አራዊቱንም እንስሳቱንም በአጠቃላይ ምድር ብለን ነው የምንጠራው። ይሄን አካቶ የያዘው ምድር ይባላል። ግዘፈ ዓለም ማለት ነው። በምን ላይ እንደቆመ ታውቃላችሁ? በተንጣለለ ባህር ላይ ነው የቆመው። አያችሁ፣ የውሃ ክምችት፣ የውቅያኖስ ክምችት፣ የባህር ክምችት በእኛ አስተሳሰብ ጠጠር አይሸከምም። የውሃ ብዛት ጠጠር ይሸከማል? ንገሩኝ እስኪ። የፈለገው ውሃ ቢበዛ ጠጠሩን መሸከም ይችላል? ወደ ውስጥ ይጠልቃል ጠጠሩ አይደለም? ለምን? ውሃው መሸከም ስለማይችል። የውሃ ክምችት ጠጠር ሊሸከም አይችልም። ግን ይህን ግዙፉን ዓለም የተሸከመ ውሃ ነው። ደግሞ ማን ስላዘዘ? ይሄ ታምር ነው አይደለም? ክብር ለስሙ። ታምር ነው እኮ ያያችሁት። ዳዊት ምን ይላል መሰላችሁ? ዘአጽንዓ ለምድር ዲበ ማይ ነው የሚለው። ምድር በምን ላይ ነው ያለው ብላችሁ ከጠየቃችሁ በተንጣለለ ባህር ላይ፣ የተንጣለለው ባህር ላይ ዓለምን ዘረጋውና ከላይ ውቅያኖስ ወደ ላይ ጠፈር የሚባል ባህር ዘረጋ። በታችም ደግሞ ባህር ደግሞ ሌላ ውቅያኖስ በከርሰ ምድር ላይ ዘረጋ። በባህርና በባህር መካከል ፍጥረቱን መግቦ እግዚአብሔር ይኖራል። አያችሁ፣ ከታች ያለው ባህር ወደ ምድር ላይ ወጥቶ በገጸ ምድር እየመነጨ ዓለምን ይመግባል። ከላይ ያለው ባህር ደግሞ ወደ ዝናብ ተቀይሮ በተነጊሜ በነፋስ አምሳል እየተነነ ታችኛውና ላይኛው ውሃና ውሃ በውሃና በውሃ መካከል ዓለምን ዘረጋውና ላይኛውም ታችኛውም ውሃ ለምሕረት ለሕይወት ሆኖ እየመገበን እግዚአብሔር ይኖራል። ክብር ለስሙ ይሁንና አያችሁ፣ ይሄ ታምር ነው። የመጀመሪያ ታምር የተባለው ውሃ ወደ ወይን ጠጅ ስለተቀየረ ታዲያ ለምንድን ነው ነው? ይህን ሁሉ ታምር ማን አደረገ? ራሱ እግዚአብሔር ነው። ይህን ሁሉ ታምር ያደረገ እግዚአብሔር ካለመኖር ወደ መኖር አመጣና ፍጥረትን ከፈጠረ በኋላ እንደገና ደግሞ አያችሁ፣ ፍጥረትን ከፈጠረ በኋላ የማይመግበው ፍጥረት የለም፣ ሁሉንም ይመግባል። በማን ነው ተመግበን የምንኖረው? ማን ነው መጋቢያችን? ማን ነው ጠባቂያችን? ማን ነው የሚንከባከበን? እግዚአብሔር ነው አይደለ? በእኛ እቅድ የሆነ ነገር የለም። በእቅዳችን እሱ ስለቀደመ ሁሉ ነገር ሆኗል። በምድር ላይ ሲያዩት የዓለም ሕዝብ ስትመለከቱት በልቶ የሚያድር አይመስልም፣ ግን ሁሉም ጠግቦ ያድራል። ማን ስለሚመግብ? ክብር ለስሙ ይሁን። መጋቢያችን እሱ ስለሆነ ነው። አያችሁ፣ መጋቢያችን እሱ ስለሆነ ነው። ለምን አሁን ዓለም አንዱ አንዱን ሊረዳው ይችላል። ሀያላን መንግስታት ጥቃቅን መንግስታትን፣ ሀያላን ሀገሮች ጥቃቅን ሀገርን። ለነገሩ ጥቃቅንና ሀያላን የሚባል ወይም ታላላቅና ጥቃቅን የሚባል ሀገር የለም። ዓለም በሙሉ እግዚአብሔር ፈጥሮታል። በእግዚአብሔር ዘንድ እኩል ነው ዓለም የተፈጠረው። ይሄ የሰዎች የበታችነትና የበላይነት የአስተሳሰብ ውድቀት ያመጣው ነው። የበላይ የበታች የሚባለው ነገር እግዚአብሔር ሰውንም እኩል አድርጎ ፈጥሮታል፣ ምድርንም እኩል ነው የፈጠረው። ታላቅና ታናሽ የሚባል ነገር የለም። የኛው አስተሳሰብ ያመጣው የወለደው ችግር የወለደው ሐሳብ ወሬ ነው ይሄ ማለት ነው። ግን ሁሉንም እግዚአብሔር በካህሊነቱ ይመግባል። አሁን ይሄ እነኛ አላቸው የምንላቸው እኛን የሚረዱት እነሱ የሚረዱት ማን ስለሰጣቸው ነው? ከኛ መካከል የሚመጸውት አለ፣ የሚመጸወት አለ፣ የሚረዳ አለ፣ የሚረዳ አለ፣ የሚደግፍ አለ፣ የሚደገፍ አለ። አያችሁ፣ ሁለቱንም ማን ፈጠራቸው? ተደጋግፈን እኮ መኖር የእግዚአብሔር ክብር እኮ መገለጫ ነው። በሰጪው ላይ አድሮ የሰጪውን እጅ ይዞ በሰጪው ላይ አድሮ ኪሱን ሞልቶ ጎተራው እንዲሞላ አድርጎ ያደረገው ማን ነው? እግዚአብሔር ነው። በሱ ላይ አድሮ ደግሞ ለሌለው ይሰጣል፣ በሌለው ላይ አድሮ ደግሞ ካለው ይቀበላል እግዚአብሔር። አየህ፣ የሚሰጥም እግዚአብሔር የሚቀበልም ማን ነው? አየህ፣ ይሄ የክብሩ መገለጫ ይሆን ዘንድ ነው። አንዱ በአንዱ እግዚአብሔርን ያመሰግን ዘንድ ካልነቱ ይነገር ዘንድ ነው። ደግነቱ፣ ርኅራኄው፣ ቸርነቱ ይነገር ዘንድ ነው እንጂ ዝናም እግዚአብሔር ባያዘንም ፍጥረት ማን ማንን ይመግብ ነበረ?
ምድር ባታበቅል፣ እግዚአብሔር ባያዛት ምድር ባታበቅል ኑሮ ማን መጽዋች ማን ተመጽዋች ይሆን ነበረ? ሁሉም ለማኝ ነው። ሁሉም ችግረኛ ነው። ሁሉም ረሃብተኛ ነው። ሁሉም ይወድቅ ነበረ። ግን ሁሉንም እንኳን እኛ ልጆቹን አይደለም ቀርቶ፣ የምንማጸነውን እኛን አይደለም ቀርቶ፣ ጠዋት ማታ የምናመሰግነውን እስከ ድክመታችን አመስጋኞቹን እኛን አይደለም ቀርቶ፣ እውር ትልና ትንኝን የማይዘነጋ እግዚአብሔር ሁሉንም በካህሊነቱ ይመግባል። ይሄ ታምር ነው። ሁሉም መግቦ መኖር በካህሊነቱ ይሄ ታምር ነው። ይህንን ሁሉ ያደረገው እግዚአብሔር አሁን አስተርእዮ ሲባል ሳይታይ ይህን ሁሉ እየፈጠረ ያደረገ እግዚአብሔር ለመታየት ደግሞ ወደዚህ ምድር መጣ። ምክንያት ያደረገው ደግሞ ስጋን፣ የእኛን ስጋ ነው። ለዚህ ደግሞ ማን ተመረጠ ከተባለ ድንግል ማርያም ናት። ክብር ለእናታችን ለድንግል ማርያም ይሁን። እኔ አሁን እንደው ታምር መጻሕፍት አሁን ብሉያትም ይራቀቃሉ፣ ስነ ፍጥረትን ረቂቁንም ግዙፉንም ዓለም ብሉያት ይራቀቁታል። መሰረት ናቸው። የመጻሕፍት ሁሉ ወላጅ አባት ናቸው ብሉያት። በዚያ በአንጻሩ ወደ ሐዲሳት ስንመጣ ደግሞ የእግዚአብሔር በግዘፈ ሥጋ መገለጡን ደግሞ ምሕረቱን፣ ቸርነቱን፣ ርኅራኄውን፣ አዳኝነቱን ሐዲሳት ይራቀቃሉ። መጻሕፍተ ሊቃውንት ደግሞ የሚስጥር ውቅያኖስ ናቸው፣ ይበረብሩታል። ብሉይንም ሐዲሱንም አስፍተው ረቀው መጥቀው እንደ ውቅያኖስ ሆነው ይራቀቃሉ። ባህር ናቸው በሚስጥር ማለት ነው። ሌሎቹንም መጻሕፍት ቅዱሳት መጻሕፍት ስንመለከታቸው ሁሉም በእውነቱም በሰፊው ሰፊ የሆነ እውቀት አለ። መጥነንና ለክተን ልናውቃቸው የማንችላቸው ሚስጥራት በውስጡ አሉ። ሁሉንም ግን ስትመለከቱ ድንቅ ነገር፣ ታምር ነገር ይናገራል። ውብ የሆነ ለዓለም ልዩ ስጦታ የሚባሉ ብዙ ነገሮች ይናገራሉ። ግን እውነቱን ለመናገር ሁሉንም ታምር ብንመረምረው፣ ታምር ምንድን ነው ብለን ስንመረምር፣ ድንቅ ነገሮችን ሁሉ ስንመረምራቸው፣ ድንቅ ምንድን ነው ብለን ብንመረምር፣ ውበት የሆኑ ነገሮችን ሁሉ ስንመረምር፣ በዓለም ላይ ድንቅ ውበት ምንድን ነው ብሎ ቢመረመር ማን እንደ ድንግል ማርያም? ክብር ለእናታችን ይሁን። እሷ ብቻ ናት በእውነቱ። ምን አለ እስኪ እንደው ታምር ሲባል እንደው ፈጥኖ የሚመጣላችሁ ማን ነው? ንገሩኝ እስኪ። ታምር አያችሁ፣ ታምር ያው ድንቅ ስራ ነው አይደለ? የማይሆን ነገር ሆኖ ሲታይ ነው። አይሆንም ብለን ያሰብነው ሆኖ ስናገኘው ይሄ ታምር ድንቅ ስራ ማለት ነው። እውነቱን ለመናገር ድንቅ የምድራችን ድንቅ የምድራችን ተአምር የምድራችን ውበት ምንድን ነው ከተባለ ድንግል ማርያም ናት። ክብር ለእናታችን ይሁን። ምክንያቱም ቅድም ያልነው ሁሉ ታምራት ሁሉ ሰማይም ምድርም ሁሉም ተጠቅሎ 20 ዓለማት በስነ ፍጥረት ትምህርት 20 ዓለማት ይላል ኤጲፋኒዎስ። እግዚአብሔር 20 ዓለም ፈጥሯል። ሰማያትም ብንላቸው ሁሉም ተስማምተው ዓለማት በሙሉ ተስማምተው አይ ቃለ ጉባኤ ይዘው ተወያይተው እግዚአብሔርን መሸከም አለብን ብለው ቢያስቡ አይሸከሙትም፣ አይችሉም። 20 ዓለማትም ሁሉም ተስማምተው ዓለማት ሁሉ ያልተሸከሙትን እግዚአብሔር ሁሉን በመሃል እጁ የጨበጠን እግዚአብሔር 9 ወር ከ5 ቀን በማኅፀኗ እየተሸከመች ድንቅ ተአምር ድንግል ማርያም ናት። አያችሁ፣ ዓለማት የማይሸከሙትን ማን ተሸከመው? ኧረ ንገሩኝ፣ ማን ተሸከመው? ሰማይ እኮ አልተሸከመውም እግዚአብሔር። በእፍኙ አይሞላም ሰማይ። ውቅያኖሶችን በእፍኙ ይዘግናል ይላል ኢሳይያስ በ40ኛው ምዕራፉ ላይ፣ ኢሳይያስ ምዕራፍ 40 ቁጥር 11 ላይ ውቅያኖሶችን በእፍኙ ይዘግናቸዋል ነው የሚለው። ውቅያኖስን በእፍኙ የሚዘግን ለእግዚአብሔር እፍኝ አይሞላም። የዓለም ባህር ውቅያኖስ ማለት ነው። 20 ዓለማትም ተሰብስበው ደግሞ እግዚአብሔርን መሸከም አይችሉም። አኃዜ ዓለም በራሁ እሱ ይሸከማቸዋል እንጂ ሁሉን በመሃል እጁ የተሸከመ እግዚአብሔር ዓለማት መዳፉ ላይ እንደ እንቁላል ቁጭ ብላ ዓለም የምትገዛለት እግዚአብሔርን 9 ወር ከ5 ቀን ግን ማኅፀነ ማርያም ተሸከመ ማለት እዚህ በላይ ምን ታምር አለ? አለ እንዴ? አለም ይመናል። ይህንን ሁሉ ዓለም የሚመግብ ሁሉን የሚመግበውን እግዚአብሔር እቅፏ ላይ አስቀምጣ ጡት መገበችው እኮ ቤተልሔም። ክብር ለእናታችን ለድንግል ማርያም ይሁን። መገበችው ጡት አጠባችው እግዚአብሔርን። ጡት ያጠባችው ማንን መሰላችሁ? እግዚአብሔርን እኮ ነው። በድንግልና ጸንሳ በድንግልና ወልዳ በድንግልናው የጡት ያጠባች የአምላክ እናት አምላኳን ፈጣሪዋን ወልዳ ጡት ያጠባች በሰማይ ዓለምን የሚመግብ በምድር ላይ ደግሞ ጡት እየጠባ ቤተልሔም የታየው ማን ተሸክሞት ነው? ድንግል ማርያም ናት ማለት ነው። ድንግል ማርያም ድንቅ ተአምር። ለዚህም ነው አሁን አንዳንድ ሰዎች ስለ ታምረ ማርያም ሲነገር ታምረ ማርያምን ለመንቀፍ ታምር አያስፈልግም የሚወድቁ የሚነሱ ሰዎች አሉ። አረፍተ ነገሩን ተውት፣ ሌላውን እንተወውና ራሱ የምድሪቱ ተአምር ድንግል ማርያም ብቻ ናት። ክብር ለእናታችን ይሁን። ሌላ ምን ተአምር አለ? ምንም የለም።
ሌላው ሁሉ እዚያ በታች ነው። ሌላው ተአምር ሁሉ ከዚያ በታች ነው። ድንቋ ተአምር ለምድር ውበቱ ላይ የተሰጠች፣ ፈጣሪውን ያላየውን ዓለም ፈጣሪውን ወልዳ እነሆ ፈጣሪያችሁን እዩት ያለች ያሳየች፣ መላእክት እንኳን ይመኙ ነበር ይላል እግዚአብሔርን ለማየት። ዘያፈትሆሙ ለመላእክት ያሐውጽዎ ለዘእምቅድመ ዓለም ነው ኪዳኑ የሚለው። ኪዳኑ መጽሐፉ ላይ በሊቃውንት አባቶቻችን አስቀድሞ የነበረ እግዚአብሔርን ዓለምን ፈጥሮ ወደዚህ ምድር ዓለምን አመጣ በኋላ ሰውን ፈጥሮ መላእክትን ፈጥሮ እየተመሰገነ ያለ እግዚአብሔርን መላእክት ያመሰግኑታል፣ ያምኑታል፣ ያመልኩታል፣ ግን አይተውት አያውቁም ነው የሚለው። 5000 ዘመን በላይ መላእክት ጧት ማታ እግዚአብሔርን በሌሊትም በቀንም እያመሰገኑት እግዚአብሔርን አይተውት አያውቁም ነበር፣ ግን ለማየት ይመኙ ነበር ይላል። ምን ይሉ ነበር መላእክት? ማንን ለማየት? ሰራዊተ መላእክት ጧት ማታ ቅዱስ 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 እያሉ እያመሰገኑ ግን የሚያመሰግኑትን እግዚአብሔርን አይተውት አያውቁም ነበር። ያመልኩታል። በአምልኮታቸው በእምነታቸው ጥርጥር የላቸውም። ነገር ግን አንድ ቀን አላዩትም ነበረ። ሳያዩት ነው። መቼ ነው አይተ ነው የምናመሰግነው? ይናፍቁ ነበር ይህን ቀን ማለት ነው። ይሄ በስድስተኛው ሺህ ክፍለ ዘመን እግዚአብሔር ወደዚህ ምድር መጣና በለቢሰ ሥጋ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ በቤተልሔም በተወለደ ግን ከሰማይ መጥተው ቤተልሔም አገኙ። ጽርሐ አርያም አይደለም ያዩት፣ ቤተልሔም ነው ያዩት። በስጋ ተገልጦ ማለት ነው። ስለዚህ ምን አሉ? ለእግዚአብሔር በሰማይ ምስጋና በምድርም ሰላም ለሰው ልጆችም በጎ ነገር አሉ። እስኪ በሉ ለእግዚአብሔር በሉ እስኪ በሰማይ ምስጋና ለምድርም ሰላም ለሰው ልጆችም በጎ። አያችሁ፣ በሰማይ ለማን ምስጋና አሉ? ለምድር ምን ይሁን? ሰላም ያድርግልን ምድራችን እግዚአብሔር። ይህን ግራ የተጋባ ዓለም ይወድቃል፣ ይነሳል፣ መከራ ውስጥ ያለ ዓለም ሰቀቀኑን ጎትቶ መከራውን አንጥቶ ከወደቀበት መከራ ለመውጣት ያልቻለ መከራ ዓለም ነው። ሲፈጠር ሰላም ሆኖ ተሰጥቷል፣ ግን ያው መከራ ነው ያለው። መከራውን እኛው ነን ጎትተን ያመጣ ነው። ጎትቶ ያመጣውን መልሶ ያንን ሰላም ዓለም መመለስ አልቻለም። ያልቻልንበት አቅም ያጣነው ደግሞ ምክንያቱ ምንድነው ከተባለ የምንፈታተነው ከሰው አልፎ እግዚአብሔርን ስለሆነ ነው። እግዚአብሔር ልቦናችን ይመልስልን። እግዚአብሔርን ስለምንፈታተን ነው። አያችሁ፣ ያመጣነውን ችግር መፍታት ያልቻልነው እግዚአብሔርን የሚፈታተን ነው። ሁሉም ሕግ የሚያረቀው፣ ሁሉም የሚነጋገረው፣ ሁሉም የሚሰበሰበው እግዚአብሔርን ለመቃወም ነው። ከእግዚአብሔር ትእዛዝ ውጭ ለመሆን ነው። አያችሁ። ስለዚህ ሰላም ርቋል ዓለም። 5500 ዘመን ሰላም ርቆ የነበረበትን ዓለም ያስተካከለው ወደ ሰላም የመለሰው እግዚአብሔር በለቢሰ ሥጋ ከድንግል ተወልዶ ነው። ዓለምን ለማዳን የመጣው መድኃኔ ዓለም በሥጋ ማርያም ተገልጦ ቤተልሔም ጡት እየጠባ አገኙትና ያላዩትን ፈጣሪያቸውን ማየት ይመኙት የነበረውን አምላካቸውን መላእክት በቤተልሔም ድንግል ማርያም ታቅፈው አገኙ። አያችሁ፣ ማን ታቅፈው? ማን ታቅፈው አገኙት? የት? ቤተልሔም። ቤተልሔም። ለዚህ ነው ሊቁ ጽርሐ አርያም ዓለመ ኮነ ወዓለምኒ ጽርሐ አርያመ ኮነ፣ ሰማይ ምድር ሆነ፣ ምድር ሰማይ ሆነ ያለው። እስኪ በሉ ሰማይ በሉ እስኪ ምድር ሆነ፣ ምድርም ሰማይ ሆነ። ገብቷችኋል? ግን ምን ማለት ነው? እስኪ የነገርኳችሁን በሉት። ሰማይ ምን ሆነ? ምድር ምን ሆነ? ተቀያየረ ማለት ነው። ምን ማለት ነው? አያችሁ፣ ሊቁ መግለጫ ቋንቋ ሲያጣ ነው። ይራቀቃሉ ሊቃውንቱ። አምላክ ሰው ሆነ፣ ሰው አምላክ ሆነ። ይሄ የተለመደ ቋንቋ ሆነበትና አይ እኔ እስከዚህ ውጭ ልግለጠው አለ። በምን ቋንቋ ልግለጠው ሲል ለምን ተዋህዶን በቦታ አልገልጸውም? ተዋህዶን በቦታ መግለጽ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ሐሳብ ሲገልጠው በቦታ ሲገልጸው ሰማይ ምድር ሆነ፣ ምድር ሰማይ ሆነ አለ። ሰማይ ምድር ሆነ ማለት አምላክ ሰው ሆነ እያለ ነው። ምን እያለ ነው? አምላክ ምን ሆነ? ሰው ሆነ። ምድር ምን ሆነ ደግሞ? ሰማይ ሆነ ስንል ሰው ምን ሆነ? አምላክ ሆነ። አያችሁት? ምድር ሰማይ ሆነ ስንል ሰው አምላክ ሆነ እያለ ነው። ሰማይ ምድር ሆነ ስንል ደግሞ አምላክ ምን ሆነ? ሰው ሆነ። ያ ረቂቁ ገዘፈ፣ ግዙፉ ረቀቀ፣ ምልው ተወሰነ፣ ውስኑ መላ የተዋህዶ ትምህርት ነው ቋሚ። ስለዚህ እግዚአብሔር ወደዚህ ምድር መጥቶ ተገለጠ። በስጋ ማርያም ስለተገለጠ መላእክት እንኳን ያላዩትን ክብራቸውን ሞገሳቸውን እግዚአብሔርን ያዩት ድንግል ማርያም ወልዳ ጡት እያጠባች ነው። የሰውም የመላእክትም ክብር መገለጫ ማን ነው ከተባለ የምድር ድንቅ ተአምር ድንግል ማርያም ናት። ክብር ለእናታችን ይሁን። ለዚህ ነው እኛ ከፈጣሪ በታች ከፍጡራን በላይ የምንለው ለዚህ ነው።
ከፈጣሪ በታች የምንለው ድንቅ ታምር በምድር ላይ ራሱ መለኮት በስጋዋ ተገልጦ እሷን ስጋ ተዋህዶ ተገልጦ የታየባት ድንቅ ታምር እሷ ስለሆነች ነው። እነ ሙሴ ጠይቀዋል፣ ማየት እንፈልጋለን ብለው እግዚአብሔር አታዩኝም አላቸው። ቅድም በመዝሙር ላይ እንደሰማቸው ሰባት የእሳት መጋረጃ ጋርዶ ሙሴን በሲና ምድረ በዳ በኮሬብ ተራራ ላይ ተገልጾልን ነበር። በዚህ በኦሪት ዘጸአት ምዕራፍ 20 ቁጥር ምዕራፍ 19 ቁጥር 1 ጀምሮ ስታነቡ ዘጸአት 19 ስታነቡት ተጸውዖ እግዚአብሔር ለሙሴ ወይቤሎ ዕርግ ውስተ ዝንቱ ደብረ ኮሬብ፣ ወደ ተራራው ውጣ ብሎ እግዚአብሔር ሙሴን ጠራው። ዐርገ ሙሴ በከመ አዘዞ እግዚአብሔር፣ እግዚአብሔር እንዳዘዘው ሙሴም ወደ ተራራው ወጣ ይላል። ወደ ተራራው ሲወጣ ግን ሰባት የእሳት መጋረጃ ነበረ ይላል። ምን ነበረ? ምን ነበረ? ይንቦገቦጋል። ነበልባል የተዋሃደው ሰባት መጋረጃ ነበረ። በሰባቱ መጋረጃ በላይ ነው እግዚአብሔር ያለው። ግን ሰባት መጋረጃ ተራራውን ከቦታል። እሳት ነው። ሁሉም መጋረጃ እሳት ነው። የጨርቅ አይደለም። የእሳት መጋረጃ ነበረ። የደመናም አይደለም። የእሳት መጋረጃ ነበረ። ተራራውን ከቦ የነበረ ሰባት የእሳት መጋረጃ ነበረ። ከዚያ እሳቱን ባየ ጊዜ ሙሴ ወደ ተራራው መቅረብ ፈራ ይላል። ምን አለ? ፈራ። እንዴት ብዬ ልቅረብ? ነበልባለ እሳት ነው፣ ይጋረፋል ከሩቅ። ፈራና ቆሞ በነበረበት ሰዓት እግዚአብሔር ቅረብ አለው። ምን አለው እግዚአብሔር? ቅረብ አይዞህ አለው። ያቃጥለኛል አለው። አያቃጥልህም፣ እሳቱንም አንተንም የፈጠርኩ እኔ ነኝ፣ አንተን እንደማዝህ እሳቱን አዛለሁ አለ እግዚአብሔር። ክብር ለስሙ ይሁንና አያችሁ፣ አንተን ቅረብ እንዳልኩህ እሳቱም እንዳይበላህ አደርጋለሁ። የሁሉም አዛዥ ማን ነው? የሁሉም ፈጣሪ ማን ነው? አዎ እሳቱንም የፈጠርኩት እኔ ነኝ፣ አዘዋለሁ፣ ቅረብ አለው። ከዚያ ሙሴ እየፈራ ቀረበ፣ እሳቱ ግን አላቃጠለውም። የመጀመሪያው መጋረጃ አልፈው ግባ አለው። አልፎት ገባ፣ ሳያቃጥለው እሳቱ እየተንቦገቦገ ማለት ነው። ቀጠለና ሁለተኛውስ ልግባ ሲለው ግባ አዝዤዋለሁ አለው። ገባ፣ አሁንም አላቃጠለውም። ሶስተኛውስ አለው ግባ አለው፣ ገባ፣ አላቃጠለውም። አራተኛውስ ግባ አለው፣ ገባ፣ አላቃጠለውም። አምስተኛው ገባ፣ ስድስተኛውንም ግባ አለው፣ ገባ። ሰባተኛው ግን እንዳታልፍ አለው። እየሰማችሁኝ ነው? ምን አለው? ሰባተኛውን የእሳት መጋረጃ ግን እንዳታልፈው ከሱ ቁም አለው። ለምን ይህን አልፈቀድክልኝም አለው። በሱ ውስጥ ያለሁት እኔ ነኝ አለ። ማን ነው እዚያ ውስጥ ያለው? እኔ ነኝ አለ። እሱን አልፋለሁ ብትል ያቃጥልሃል፣ እሱን አላዘዝኩትም አለ። እሱ እንደ ውሃ መንገድ እንዲሆንልህ አልፈለግኩም አለ። ወይም እንደ ኤርትራ ባህር ሰንጥቀው እንድታልፍ አልፈቀድኩልህም አለው። ምክንያቱም በዚያ ውስጥ ያለሁት እኔ ነኝ፣ መለኮት ነኝ፣ እኔ ራሴ እሳት ነኝ፣ ፍጡር ማየት አይችልም፣ እኔን አይቶ መቆም አይችልም አለው። ላይ እፈልጋለሁ፣ ህዝቡ ጽላት ሰጠኝ ስለው እሺ አለ፣ ተቀበለኝ። ሕግም ሰጠኝ አልኩ፣ ተቀበለ። ነገር ግን ያን ሁሉ የሰጠኝ ሁሉ ስሰጠው ህዝቡ ተቀበለኝ። ጥያቄ ግን እግዚአብሔር ምን ያክላል፣ ምን ይመስላል መልኩ ብለው ቢጠይቁኝ መልስ የለኝምና ማየት እፈልጋለሁ አለ ሙሴ። አንተን ራሱ ማየት እፈልጋለሁ። ስድስት የእሳት መጋረጃ አልፌ ሰባተኛውን ለምን ሰባተኛውንም ፍቀድልኝ፣ አንተንም ያለበትን ማየት እፈልጋል። እኔን አይቶ ፍጡር በምድር ላይ አይቆምምና እንዳትገባ አለው። ማንን አይቶ? አዎ። ነገር ግን አሁን አታየኝም ስላልኩ በኋላ ታየኛለህ አለው። የት? በባህሪ መለኮት አልታይም፣ በባህሪ ስጋ እታያለሁ። ደብረ ታቦር ነው የምታይ፣ ደብረ ኮሬብ አታየኝም። ብሉይ ኪዳን ላይ አልታይም፣ አዲስ ኪዳን ላይ ታየኛለህ የሚል መልስ ሰጠው እግዚአብሔር። ስለዚህ ሙሴ እኛን ወክሎ ጠይቋል፣ ግን ማየት አልተቻለም። ባህሪ መለኮት ስለማይታይ ማለት ነው። የሰው ልጆች እነ ሙሴን የጠየቁት ጥያቄ መላእክትም የጠየቁት ጥያቄ መልስ ያገኘው የት ነው ከተባለ ድንግል ማርያም ታቅፋው ጡት እየጠባ ቤተልሔም ሙሴ ከማየቱ አስቀድመው እረኞች ሙሴንም እኛንም ወክለው ቤተልሔም ጌታቸውን አይተዋል። እረኞች ጌታቸውን ፈጣሪያቸውን እንዲያዩ፣ መላእክትም ፈጣሪያቸውን እንዲያዩ፣ ጠቢባንም እጅ መንሻ ይዘው መጥተው ፈጣሪያቸውን እንዲያዩ፣ እንስሳትም ለፈጣሪያቸው ጋር ሆነው አብረው እንዲያድሩና ወይም በእነሱ በረት ተወልዶ እስትንፋሳቸውን እንዲገብሩ ለፍጡራን ሁሉ ፈጣሪያቸውን እንዲያዩ ምክንያት ማን ነው ከተባለ ድንቋ ታምር ድንግል ማርያም ናት። ክብር ለእናታችን ይሁነን። በእሷ ምክንያት ነው ዓለም የተሰበሰበው። ከሰማይ መጡና መላእክት ቤተልሔም ሲገቡ ጌታችን ከእናቱ እቅፍ ከድንግል ማርያም አገኙት። ሰብአ ሰገልም ወርቅ፣ ዕጣን፣ ከርቤ ይዘው ከየት መጡ? ከየት መጡ? ከምስራቅ መጡ። ሲመጡም ሕፃኑን ከእናቱ ከድንግል ማርያም እቅፍ አገኙት።
እረኞችም ወደ በረታቸው መጡ መንጋቸውን ለማሰማራት። በበረት ግን ያገኙት ሁሉን የፈጠረ የብርሃናት ፈጣሪያቸውን ድንግል ማርያም ታቅፈው አገኙ። እንስሳትም ታቅፈው አገኙ። ሁሉም በአንድ ላይ ሆነው ለእግዚአብሔር እጅ መንሻ ቀረቡ። ምን አቀረቡ? እጅ መንሻ ቀረቡ። መላእክት የምስጋና፣ እረኞችም የምስጋና፣ እንደገና ደግሞ እንስሳት ደግሞ ያላቸው እስትንፋስ ነው። እስትንፋሳቸውን እጅ መንሻ አድርገው ለፈጣሪያቸው አቅርበዋል። ለምን ዘያለብሶሙ ለመላእክት ሙጣይተ ግርማ ለመላእክት ዘይሐይድ ዓይነ፣ የፍጡራን ሕሊና ዓይን ሊያየው የማይችል የረቀቀ የብርሃን ልብስ ለመላእክት የሚያለብሳቸው ተጠብለለ በአጽርቅት፣ በጨርቅ ተጠቅልሎ፣ እንደውም በተቆራረጠ ጨርቅ ተጠቀለለ ይላል። እግዚአብሔር ተወልዶ አያችሁ፣ ለእኛ ልብስ የሆነን እግዚአብሔር ልብስ አጥቶ፣ እየሰማችሁ ምን አጥቶ እግዚአብሔር ለእኛ ምናችን ነው? ልብሳችን የሆነ እግዚአብሔር፣ ሞገሳችን ክብራችን የሆነ እግዚአብሔር ሲወለድ ግን ልብስ አልነበረም። ምክንያቱም እመቤታችን ድንግል ማርያም ለግብር ለመቆጠር ከዮሴፍ ጋር አብራ ስትወጣ የመውለጃዋ ጊዜ ደርሶ በበረት ወልደዋለችና የተወለደው በበረት ነው። እስመ ብዙኅ ቁራ ለይእቲ ሌሊት፣ ጊዜውም ብርድ ነው። አሁን በመካከለኛው ምስራቅ አሁን ክረምት ነው። ጌታችን የተወለደው በክረምት ሰዓት ነው፣ በእነሱ ሀገር ማለት ነው። በክረምት ስለተወለደ ብርድ ነበረ። ስለዚህ እመቤታችን የተቆራረጠ ጨርቅ ጠቀለለችው፣ ተጠብለለ በአጽርቅት በጨርቅ ጠቀለለችው። ያም አልበቃው ብሎ ከደነቶ እሙ ቆጽለ በለሶን ብሏል ሊቁ። በለሶን የሚባል ቅጠል ደረበችለት ይላል፣ ጨርቁ አልበቃው ብሎ። ያም አልበቃውም፣ በለሶን የተባለ ቅጠልም ተደርቦ አልበቃም። የአህያና የላም እስትንፋስ የእንስሳት እስትንፋስ አስፈለገውና አሟሟቁት ይላል። አያችሁት? እነሱም የራሳቸውን እጅ መንሻ ቀረቡ፣ እስትንፋሳቸውን። ጠቢባንም ወርቅ፣ ዕጣን፣ ከርቤ አምጥተው አቀረቡ። ከአንተ ውጭ ምን ጥበብ አለ? ምን ፍልስፍና አለ? ጥበባችን ፍልስፍናችን አንተ ነህ። ወርቅ፣ ዕጣን፣ ከርቤ ይገባሃል። ወርቀ በእንተ መንግሥቱ፣ ንጉሠ ነገሥት ነህና ወርቅ ይገባሃል። ወዕጣነ በእንተ ክህነቱ፣ ካህን ሊቀ ካህናት ነህና አንተም ዕጣን ይገባሃል። ወከርቤ በእንተ ሞቱ፣ ደግሞ ሙተህ ዓለምን መራራ ጠጥተህ የምታድን ነህና፣ የተሰበረውን የምትጠግን የተበታተነውን አንድ የምታደርግ ነህና አንድ ያደረገን መድኃኔዓለም ክብር ለስሙ ይሁን። ስለዚህ አስተርእዮ ከዚህ ነው የሚጀምረው ማለት ነው። በሁለት አይነት መንገድ አስተርእዮ ይገለጣል። አንደኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያልታየው አምላክ በገሃድ በስጋ ተገልጦ የታየ ተወልዶ የታየበት ጊዜ ስለሆነ፣ ሁለተኛው ደግሞ አብ ወልድ መንፈስ ቅዱስ ተብሎ በስም ለመጥራት የማይደፈርበት የብሉይ ኪዳን ዘመን በተለያየ ህብረ ምሳሌ አንድነት ሶስትነት ተገልጧል እንጂ በስም ያልተገለጠበት ዘመን ነበረ። 5500 ዘመን ሲፈጸም ከድንግል ከተወለደ በኋላ በ30 ዓመቱ በማእከለ ዮርዳኖስ ቆሞ ወልድ ሲጠመቅ አብ በሰማይ የምወደው ልጄ ነው ብሎ ምስክርነት መስጠቱ፣ መንፈስ ቅዱስ በአምሳለ ርግብ ረቦ በዮርዳኖስ መታየቱ፣ ሥላሴ በአንድነት በሶስትነት በጎላ በተረዳ ሃይማኖት የተገለጠበት ዘመን ስለሆነ ጌታችን የተጠመቀው ጥር 11 ቀን ማክሰኞ ሌሊት 10 ሰዓት ነው። እየሰማችሁኝ ነው? መቼ ተጠመቀ? ወሩ ማን ነው? ቀኑ ማን ነው? ሰዓቱ? እሺ፣ ወሩን ንገሩኝ እስኪ ሴቶች። በማን ወር? ጥር ወር። እሺ፣ ቀኑን ንገሩኝ። ቀኑን ስሙን፣ የቀኑን ስም። ማክሰኞ። እሺ፣ በስንተኛው ቀን? በ11ኛው። በስንተኛው ሰዓት ተጠመቀ? በ10። ማንኛው 10 ሰዓት? ሌሊት፣ ቀን ስላለ ማለት ነው። ሌሊት 10 ሰዓት። እስኪ ወንዶች ንገሩኝ፣ ወሩ ማን ነው? የተጠመቀበት ወር? ጥር። እሺ፣ የቀኑ ስም ማን ይባላል? በስንተኛው ቀን ነው? በ11ኛው ቀን። የተጠመቀበት ሰዓት መቼ? 10 ሰዓት፣ ሌሊት 10 ሰዓት ነው የተጠመቀው። ተጠምቆ አልዋለም አላደረም። ጉዞውን ያደረገው ወደ ዮርዳን ወደ ቆሮንቶስ ምድረ በዳ ነው፣ በረሃ ለጾም ማለት ነው። ለመጾም ነው የሄደው። በዚያው ዕለት በዚያው ቀን እንደተጠመቀ ቀጥታ ጉዞውን ያደረገው ወደ ቆሮንቶስ ምድረ በዳ ነው። በዚያ ለመጾም 40 መዓልት 40 ሌሊት ለመጾም ወደዚያ ሄደ። ዮሐንስ አጠመቀ። ካጠመቀ በኋላ ጌታችን ወደ ቆሮንቶስ ምድረ በዳ ሄደ። ዮሐንስ በዮርዳኖስ በዚያው ማስተማሩና ጉባኤውን አስቀጠለ፣ ህዝቡን ማስተማሩን መንግሥተ ሰማያት ቀርባለችና እያለ ቀጥሏል። በዚያው አልታጎለም። ወንጌል የዮሐንስ ስብከት አልታጎለም። ጉባኤውም አልተፈታም። ተማሪዎች ነበሩት፣ ህዝብም ነበረው። እንደዚሁ ጉባኤውን ይዞ ቀጠለ ዮሐንስ። 40 ቀን እስከሚሆን ዮሐንስና ክርስቶስ አልተገናኙም። እንዳጠመቀው ተለያይተዋል።
ዮሐንስ ጉባኤውን ሕዝቡን ማስተማር ቀጠለ። ክርስቶስ ደግሞ ገዳመ ቆሮንቶስ አራያ ለመሆን በቆሮንቶስ ምድረ በዳ 40 መዓልት 40 ሌሊት ጾመ። እንደውም ማቴዎስ 3 ተጠመቀ ይላል። ማቴዎስ 4 ላይ ደግሞ ወእምዝ ወሰዶ መንፈስ ገዳመ ለእግዚእነ ወበህየ ጾመ 40 መዓልተ ወ40 ሌሊተ። እንደው በሰይጣን እየተፈተነ መንፈስ አነሳሳውና ወደ ገዳም ሄደ ነው የሚለው ለመጾም። መንፈስሰ ስምረቱ ይእቲ፣ ሊቃውንት መንፈስ እንደው ቅዱሳንን ለቅድስና ወደ ገዳም፣ መነኮሳት መናንያንን እንዲሁም ሰማዕታትን ወደ ደም ወደ መከራ እንዲሁም ደግሞ ጸጋ ለማግኘት እንደዚህ አይደለም አሉ። የራሱ ፈቃድ ነው። ከሰማይ ወርዶ ዓለምን ለማዳን ሰው ለመሆን ማንም አላስገደደውም። በራሱ ፈቃድ ነው። በራሱ ፈቃድ ሰው ሆኖ እንደተወለደ በራሱ ፈቃድ ለመጾም ወደ ገዳመ ቆሮንቶስ ሄደ። 40 መዓልት 40 ሌሊት ጾሞ የካቲት 20 ጾሙን ጨረሰ። መቼ ጨረሰ? ጾሙን መቼ ጨረሰ? ጾሙን ከጨረሰ በኋላ ወዲያው ተመልሶ የመጣው ወደ ዮርዳኖስ ነው። ዮሐንስ ወዳለበት ወደ ዮሐንስ ጉባኤ ነው የመጣው። ከጾሙ በኋላ ተመልሶ ጌታችን እሁድ ቀን ነው ጾሙን የጨረሰው። ምን ቀን ነው ጾሙን የጨረሰው? እሁድ ቀን ነው። 40 ቀን ጾሞ ማለት ነው። ከዚያ በኋላ ወደ ተመልሶ ወደ ዮርዳኖስ መጣና ዮሐንስ ባለበት በዮሐንስ ጉባኤ ጌታችን ተገለጠ። ከ40 ቀን በኋላ ከዮሐንስ ጋር ተያዩ፣ ተገናኙ ይላል። በዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ስንመለከት የምናገኘው ቃል አለ። ዮሐንስ ጉባኤ ዘርግቶ እያስተማረ በነበረበት ሰዓት 40 ቀን ጾም ጨርሶ ጌታችን ወደ ዮሐንስ ጉባኤ ወደ ተማሪው እያስተማረ ባለበት ወደ ዮርዳኖስ ሲመጣ ኢየሱስ ክርስቶስን ከሩቅ አየው ይላል። ማን አየው? ያየው ማን ነው? ክርስቶስን ዮሐንስ። ምን እያደረገ ነበረ? እያስተማረ ነው። ጉባኤ ዘርግቶ እንደዚህ ጉባኤ እያስተማረ ባለበት ሰዓት ጌታችንን አየው። ከዚያ በኋላ ለተማሪዎቹ አስተዋወቀው ይላል ክርስቶስን። ወሶበ ርእዮ ዮሐንስ ይላል። ዮሐንስ ክርስቶስን ባየው ጊዜ ለእግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስን ዮሐንስ ባየው ጊዜ ጉባኤ ዘርግቶ ነበር። ጉባኤውን አቆመና ዮሐንስ ለተማሪዎቹ ክርስቶስን ባየ ጊዜ እንዲህ ብሎ ነገራቸው። ከልሐ ወይቤ፣ አሰምቶ ተናገረ። አያችሁ፣ ምን ብሎ ተናገረ? አሰምቶ ተናገረና ምን አላቸው? ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም፣ የዓለምን ሁሉ ኃጢአት የሚያስወግደው እነሆ የእግዚአብሔር በግ አለው። ክርስቶስን ለተማሪዎቹ ነው ያስተዋወቀው። በግ በሚል ገልጾታል። በምን ገለጠው? ክርስቶስን የእግዚአብሔር በግ አለው። እያንዳንዱ ምስጢር አለው የተሰየመበት። ብርሃን ሲባል ምስጢር አለው። አንበሳ ሲባል ክርስቶስ ምስጢር አለው። በግም ሲባል ራሱን የቻለ የትርጓሜ አውድ አለው። በግ የተባለበት ዋናው ዓላማው የዓለም ሁሉ መድኃኒት ለማለት ነው። ምን ለማለት ነው? የዓለም ሁሉ ቤዛ የሚለውን ነው የሚተረጉመው። ለምን ከዚያ በፊት በብሉይ ኪዳን ብዙ በጎች እንዲሰዉ ትእዛዝ ተሰጥቶ ከአሮን ጀምሮ መስዋዕት እየቀረቡ ዓለምን ጊዜያዊ እርቅ እያሰጡ ሰውን ጊዜያዊ ከመጣበት ፈተና እያዳኑ የቀጠሉ በጎች ነበሩ። አሁን ጊዜያዊ ፈተናና ወይም ስጋዊ እርቅ የሚያሰጥ ሳይሆን ዘላለማዊ ድነት በደሙ አጥቦ ዓለምን የሚያድነው የእግዚአብሔር በግ እነሆ ክርስቶስ አለ። ክብር ለስሙ ይሁንና ዘላለማዊ መሆኑን ነው። ከዚህ በኋላ ሌሎች በጎች አያስፈልጉም። አማናዊ በግ እሱ አለ። ስጋውንም ቆርሶ ደሙን አፍስሶ የዘላለም ስርየት የሚሰጥ መድኃኒት ነው እሱ። ስለዚህ እሱ እነሆ ብሎ ነገራቸው። አጥምቄው ነበረ በጾም ቆይቶ 40 ቀን በኋላ አሁን መጥቷል፣ እነሆ የእግዚአብሔር በግ ብሎ አስተዋወቃቸው ይላል። ከዚያ በኋላ ጌታችን ኢየሱስ ክርስቶስ ሐዋርያትን መምረጥ ጀመረ። እንደውም ምን ይላል? የዮሐንስ ተማሪዎች መካከል ሁለቱ የዮሐንስ ተማሪዎች ዮሐንስ ሲያስተዋውቃቸው እንግዲያውስ ከሱ ጋር እንዋል ብለው ከሱ ጋር ሄዱ ይላል። ከሱ ጋር አድረው ከዚያው እንደገና እስከ ቀኑ 10 ሰዓት ድረስ ከክርስቶስ ጋር የዮሐንስ ሁለት ተማሪዎች ዋሉ ይላል። አብረው ዋሉ። አብረው ከዋሉ በኋላ 10 ሰዓት ሲሆን አንዱ የዮሐንስ ተማሪ ተመልሶ ወደ ዮሐንስ ወደ ጉባኤው ተመልሶ ሲመጣ አንዱ ግን ሳይመለስ የክርስቶስ ተማሪ ሆኖ በዚያው ቀጠለ ይላል። ሁላችንም የክርስቶስ ያድርገን ነው። አያችሁ፣ ልቡ ተመሰጠ፣ በዚያው ቀጠለ። ያም እንድርያስ ይባላል። የመጀመሪያው የክርስቶስ ተማሪ፣ ሌሎቹ ሳይጠሩ የመጀመሪያው ተማሪ ክርስቶስን የተከተለ ከዮሐንስ የመጣ ተማሪው እንድርያስ ይባላል። የጴጥሮስ ወንድም ነው። እሱም ጴጥሮስን ጠራው ይላል። ጴጥሮስም ሲመጣ ኬፋ ትባላለህ ብሎ ራሱ ክርስቶስ ተቀበለው። ከዚያ ያዕቆብ፣ ዮሐንስ፣ ከዚያ ፊልጶስ፣ ናትናኤል እያለ ይቀጥላል። ሐዋርያት ተማሪዎቹን መርጦ ከጨረሰ በኋላ በሦስተኛው ቀን ቃና ዘገሊላ ሰርግ ተገኘ። ሰርግ ቤት ተጠርቶ ሄደ። ከጾሙ በወጣ በሦስተኛው ቀን ማለት ነው። መጽሐፍ ቅዱስ ትርጓሜ ያሻዋል የሚባለው ለዚህ ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ በሶስተኛው ቀን በቃና ገሊላ ሰርግ ተደረገ ይላል። በስንተኛው ቀን? ኧረ ንገሩኝ። በስንተኛው ቀን? በገሊላ ሀገር በቃና ሰፈር ማለት ነው። ምን ተደረገ? በስንተኛው ቀን? አያችሁ፣ መጽሐፍ ቅዱሱ በሶስተኛው ቀን ነው የሚሉ። አሁን ብዙ ወገኖቻችን የመጽሐፍ ቅዱስ ጠበቃ ነን የሚሉ ሰዎች መጽሐፍ ቅዱስ ብቻውን በቂ ነው፣ ትርጓሜም አያስፈልገውም፣ ማጣቀሻም ማብራሪያም አያስፈልገውም ይሉናል። እስኪ አሁን ሁላችሁ ልጠይቃችሁና በስንተኛው ቀን ነው ሰርግ የተደረገው? ከመቼ ጀምሮ ነው ሶስተኛው ቀን? ሲቁጠሩልኝ። አንድ ሁለት ብላችሁ ማን ማን ነው ቀኑ? ሶስተኛው ቀን ከመቼ ጀምሮ ነው? አያችሁት? መጽሐፍ ቅዱስ ለራሱ መልስ የለውም እዚህ ላይ። ስለዚህ ትርጓሜ ያስፈልጋል ማለት ነው። በቀመር መጻሕፍት ካልተተነተነ፣ ብልት ብልቱ ተለይቶ ተለይቶ ካልተተረጎመ በስተቀር መጽሐፍ ቅዱስ ተሸክሞ በመዞር አዋቂ መሆን አይቻልም። ዝም ብለን በዕውር በድንብሱ በማንበብ ጥቅስ በማሽጎድጎድም እውቀት አይገኝም፣ አይሆንም። ኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን 5 ዓመት ለአዲስ ኪዳን፣ 7 ዓመት ወይም 6 ዓመት ለብሉይ ኪዳን እያለች ይህንን ጊዜ ሰጥታ ትርጓሜው በደንብ የሚተነተነው በ10ው መጻሕፍት እየተፈተተ በቀመር መጻሕፍት እየተቀመረ የሚተረጎምበት ዋናው ዓላማው አያችሁ፣ ሳያውቁ በጨለማ የሚኖር ትውልድ እንዳይኖር ነው። መጽሐፍ ቅዱስ ጥቅስ ማብራሪያ ያስፈልገውም ከተባለ በሶስተኛው ቀን የሚለው ታዲያ ከመቼ ጀምሮ እንደሆነ ቁጠርልኝ ብትሉት መጽሐፍ ቅዱስ መልስ አይሰጥም። እኛ ግን ስንተረጉመው ቅድም እንዳልኳችሁ በ30 ዓመቱ ተጠመቀ በዮርዳኖስ። ከዚያ በኋላ ጉዞውን ገዳመ ቆሮንቶስ አደረገ። ገዳመ ቆሮንቶስ በቆሮንቶስ በረሃ ስንት ቀን ጾመ? 40 ሌሊትና 40 መዓልት አይደለም ጾመ። ከጾመ በኋላ ወደ ዮርዳኖስ መጣ። እሁድ ወጥቶ ከዮሐንስ ጋር ተገናኘ። ዮሐንስ ጋር ከዚያ በኋላ ተማሪዎቹን እስከ ሰኞ ድረስ መረጠ። 12ቱን ከመረጠ በኋላ እሁድ 1፣ ሰኞ 2፣ ማክሰኞ ሰርግ ተጠርቶ ቃና ዘገሊላ በዶኪማስ ቤት ተገኘ ማለት ነው። እሁድ ጾሙን ጨርሶ ጾሙን በጨረሰ በስንተኛው ቀን ማለት ነው? በሶስተኛው ቀን። ጾሙን የጨረሰው መቼ ነው? እሁድ። ሰርግ የተጠራው መቼ ነው? ማክሰኞ። ሶስተኛው ቀን ማለት ይሄ ነው። ጾሙን ጨርሶ በወጣ በሶስተኛው ቀን ሐዋርያትን በመረጠ በማግስቱ ማለት ነው። ከዚያ ጉዞውን ወዴት አደረገ? ወጸውዕዎ ለእግዚእ ኢየሱስ በሣልስተ ከብካብ ኮነ በቃና ዘገሊላ ወሀለወት እሙ ለእግዚእ ኢየሱስ። ወደ ገሊላ ሰርግ ተጠርቶ በሶስተኛው ቀን በሚሄድበት ጊዜ የኢየሱስ እናት ማርያምም ነበረች ይላል። በሰርጉ ተጠርታ ነበር ማለት ነው። ሊቃውንት ምን አሉ? የኛ መተርጉማን ሲተረጉሙት እሷም አብራ ተጠርታለች አሉ። ምክንያቱም ልጅ ተጠርቶ እናት አትቀርምና። እየሰማችሁኝ ነው? ማን ተጠርቶ? ልጅ ተጠርቶ ማን አይቀርም? እናት አትቀርም፣ አብራ ተጠርታለች። መለየት አይቻልምና መጽሐፍ ቅዱስ ድንግል ማርያምን ከኢየሱስ ክርስቶስ ለይቷት አያውቅም። ሊለዩ የሚፍጨረጨሩ ከንቱ የዲያብሎስ ልጆች ብቻ ናቸው። በየትኛው መጽሐፍ ቅዱስ ድንግል ማርያም ከኢየሱስ ክርስቶስ ተለይታ አታውቅም። ክብር ለእናታችን ይሁን። እስኪ ማቴዎስ 2ን ቤታችሁ ሂዳችሁ አንብቡ። ማቴዎስ 2 ላይ ሰብአ ሰገል ሲመጡ ከእናቱ ከማርያም ጋር አገኙት፣ ወርቅ፣ ዕጣን፣ ከርቤ ገበሩለት ይላል። እንደገና መልአኩ ደግሞ ለዮሴፍ ሲነግረው ደግሞ ወደ ግብፅ ሀገር ተሰደድ ሽሽ ሲለው ደግሞ ሕፃኑንና እናቱን ይዘህ ነው ያለው። ሊገደል የሚፈለገው ሕፃኑ ኢየሱስ ክርስቶስ ነው በሄሮድስ ዘመን። ግን ሕፃኑን ይዘህ ሂድ አላለውም። ሕፃኑንና እናቱን ይዘህ ወደ ግብፅ ሀገር ሽሽ፣ እስከምነግርህ ድረስ በዚያው ኑር ነው ያለው። ምንና ምን ይዘህ? አዎ። አሁንም በግብፅ ሀገር መልሶ እንደገና እነሆ የሕፃኑን ነፍስ የሚፈልጉት ሁሉ አልፈዋል፣ ሙተዋል፣ ደርቀው ቀንቅነው ተልተው ሙተዋል እነ ሄሮድስ። ስለዚህ አሁን ግን ተመለስና ወደ ሀገሩ ሕፃኑና እናቱን ይዘህ ወደ ሀገር ግባ ነው ያለው። አያችሁ፣ መጽሐፍ ቅዱስ ሳይለያት እንዴት ነው ሰዎች ሊለዩ የሚፍጨረጨሩት? እንዴ መጽሐፍ ቅዱስን መረዳት ያስፈልጋል እንጂ። አሁንም እዚህ ላይ ሰርግ ተጠርቶ ሲሄድ አብራ ነበረች የኢየሱስ እናት። በየት? በሰርጉ። ምክንያቱም ልጅ ተጠርቶ ምን አይቀርም? እናት አይቀርም። ድንግል ማርያም አልቀረችም በጥሪው፣ አብራ ተጠርታለች። ምን እሷ ብቻ ምስለ አርዳኢሁ ነው የሚለው እንጂ ተማሪዎቹም አብረው ተጠርተዋል። መምህር ነውና መምህር ተማሪ ያለው መምህር ሲጠራ ተማሪ አይለይም። ደግሞ እየሰማችሁኝ ነው? መምህር ተጠርቶ ምን አይለይም? እናት አትለይም። መምህር ተጠርቶ ተማሪዎች አይለዩም። ልጅ ተጠርቶ ምን አይለይም?
እናት አትለይም። ሁሉም ተገኙ በሰርጉ ቤት። ወሶበ ኀልቀ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። በዚያን በሰርጉ ቤት በተገኙ ጊዜ እመቤታችን ኢየሱስ ክርስቶስን አንድ ነገር ነገረችው። ሰዎቹ አፍረዋል፣ ተጎሳቁለዋል፣ ደንግጠዋል፣ ተረብሸዋል፣ ሰላም አጥተዋል። ምክንያቱም ደግሞ ሰርግ ታዳሚው ቤቱን ሞልቶታል፣ ወይኑ ግን አልቋል። ምኑ አልቋል? ምኑ አልቋል? ሰው ቤቱን ሞልቶታል፣ የሚጠጣ ግን የለም። ወሀለዋ ስድስቱ መሳብክት ዘእብን በዘያጥህሩ ቦቶን ወያገምራ በበክልኤቱ ወበበሠለስቱ መስፈርት ዘቀጹት። ሁለትም ሶስትም ማድጋ የሚችሉ እንደየአቅማቸው ስድስት የድንጋይ ጋኖች ነበሩ። እነኛ ጋኖች ተጠጥተው ባዷቸውን ቀርተዋል። ግን ሰው ሁሉም አልተዳረሰም። አዲስ እንግዳ እየመጣ ነው፣ ቤቱ ሞልቷል። ሰዎቹ ውርደት ውስጥ ወደቁ፣ ተዋረዱ። ሁላቸውም ጥግ ይዘው በየጓዳው ያለቅሱ ነበረ ይላል። ያንን ማን ተረዳ ከተባለ ድንግል ማርያም። የሁላችን ችግር ትረዳለች እናታችን። አመስግኗት በደንብ በእውነት። ያንን የተረዳ ማንም አልነበረም። አያችሁ፣ ብዙ ሽማግሌ አለ በሰርጉ ቤት፣ ግን መፍትሄ የሰጠ ሽማግሌ የለም። አያችሁ፣ ለዚህ ነው አሁንም ዓለማችን እንደዚያ ነው። ዓለማችን መከራ ውስጥ ነው ያለው። እውነተኛው የመጀመሪያው ወይን አልቆበታል። አያችሁ፣ ፍቅር የተባለው ወይን ዓለም ላይ አልቋል። ሰላም የተባለው ወይን ዓለም ላይ አልቋል። ባዶ ጋን ነው ያለው። የድንጋይ ጋን አለው። ይቡስ ማለት ነው። ድንጋይ ደረቅ ነገር ነው። ስለዚህ ዓለም እንደዚያ በምግባር ደርቋል ማለት ነው። ስለዚህ ምን ያስፈልገዋል? ችግራችን የሚረዳ ያስፈልገናል። እሷም የአምላክ እናት ማናት? እሷ ክብር ለእናታችን ይሁን። እሷን መማፀን ያስፈልጋል። ወይን የላቸውም፣ አልቆባቸዋል፣ አፍረዋል፣ ልጆቼ ተዋርደዋል። ደግሞ አንተ እያለህ እንዴት ያፍራሉ አለች። አንተ እያለህ ሁሉን የፈጠርክ ሁሉን የምትመግብ ምን ይሳንሃል አንተ? ውሃ እውነቱን ለመናገር ውሃ መቅዳትም አያስፈልግም። በጋን መሙላት፣ ባዶውን ጋን ያለ ውሃ ወይን ጠጅ መሙላት ይችላል። አይችልም? እግዚአብሔር ክብር ለስሙ ይችላል። እግዚአብሔር ይችላል፣ ይችላል። ነገር ግን ምትሃት ነው እንዳይሉ፣ ምን እንዳይሉ፣ ዝም ብሎ ባዶ ጋኑን ቢባርከው ቢፈቅድ፣ እሱ ከፈቀደ ሁሉም ነገር ይሆናል። ውሃ መቅዳትም አያስፈልግም፣ ውሃ ቀጅም አያስፈልግም ነበረ። ነገር ግን ምትሃት ነው እንዳይሉ፣ ምትሃት ነው እንዳይሉ ውሃ የሚቀዱ ሰዎች አሉ። እነኛ ሲቀዱ አስተማሪ ናቸው። ውሃው ሲቀዳ ውሃው ራሱ ያስተምራል። ጋኖቹ ባዶ ነበሩ፣ ሲሞሉ ይታያል። በታየ በተረጋገጠ ነገር ሁሉን አድርጓልና ምትሃት ያልሆነ በተግባር ሁሉን ያሳየን አምላክ ነውና በተግባር ሁሉም ዓለም ሁሉ አይቶ መደነቅ ማወቅና ማመን መረዳት ስላለበት፣ የእግዚአብሔር ድንቅ ስራ መረዳት ስላለበት፣ ከዚያም እመቤታችን ምንም የላቸውም አልቆባቸዋል። ወይቤላ እግዚእ ኢየሱስ ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ። ምን አለ ጌታችን ኢየሱስ ክርስቶስ? ወይን እኮ የላቸውም አልቆባቸዋል ስትል ስትነግረው፣ ችግራቸውን ስታስረዳ፣ ስታማልዳቸው፣ በፊቱ ቆማ ስታማክረው፣ ይህን ስትነግረው እሱ ምን አለ? አንቺ ሴት ከአንቺ ምን አለኝ ጊዜ ያልደረሰም አለ። ይሄ ትርጓሜ የሚያሻው ጉዳይ ነው። ምን አለ? አንቺ ሴት በሉ እስኪ፣ ከአንቺ ምን አለኝ ጊዜ ያልደረሰም። ምን አልደረሰም? አያችሁ፣ እነኚህ ነገሮች ትርጓሜ የሚያሻቸው ናቸው። አንዳንድ ጊዜ መጽሐፍ ቅዱስ ያው በተለይ አዲስ ኪዳን ከግሪክ ከጽር እንደመጣ ይታወቃል፣ በአብዛኛው ማለት ነው። ብሉይ ኪዳን ደግሞ ከአርማይክና ከዕብራይስጥ እንደመጣ እንደተተረጎመ ይታወቃል። ከሀገር ሀገር፣ ከቋንቋ ቋንቋ፣ ከሊቅ ሊቅ እየተተረጎመ ነው የመጣው። ሲመጣ አንዳንዱ ጊዜ አሁን ኢትዮጵያዊ መልኩን ወይም ዘይቤውን ይዞ እየተተረጎመ አለ። ያንንም ደግሞ የመጣበትን ደግሞ የሂብሩ የዕብራይስጡን ሐሳብ ይዞ የተተረጎመበት ሁኔታም አለ። ስለዚህ አሁን በዚህ በዮሐንስ ወንጌል ምዕራፍ 10 አንቀጸ አባግ የሚባለው ስትመለከቱ በጎቹ የእረኛውን ድምፅ ይሰሙታል። ሰምተውም ከፊት ከፊት እሱ ይሄዳል፣ በጎች ይከተሉታል ነው የሚለው አይደለም? በእኛ ሀገር አሁን እረኛ ነው ከፊት የሚሄደው በግ ነው? እስኪ ንገሩኝ። በግ ነው አይደለ? እረኛው ከኋላ ምን ይላል? ይነዳል፣ ይከተላል አይደለ? አይደል? መጽሐፍ ቅዱስ የሚለው ግን እረኛው ከፊት ይሄዳል፣ በጎች ይከተላሉ ነው የሚለው። አያችሁ፣ ያ በዕብራውያን አተረጓጎም በእነሱ ሀገር ነው። በእነሱ ሀገር ከፊት የሚሄደው እረኛ ነው፣ በግ ይከተላል። ድምፁን እየሰሙ ወደሚሄድበት ይከተላሉ ማለት ነው። በእኛ ደግሞ አተረጓጎም ስንተረጉመው እረኛ በጎቹን ከኋላ ብሎ እነሱ ደግሞ ከፊቱ ነው ይሄዳሉ ማለት ነው። አሁን ይህንንም ትርጉም ስንመለከተው አንቺ ሴት ከአንቺ ጋር ምን አለኝ ማለት አላውቅሽም ማለት አይደለም፣ አላደርግልሽም ማለት አይደለም፣ አልታዘዝሽም ማለት አይደለም። ወደኛ በእኛ ዘይቤ ስንተረጉመው ከአንቺ ጋር ምን አለኝ ማለት 9 ወር በ5 ቀን በማህፀንሽ ተሸክመሽኝ ዓለማት የማይሸከሙኝ በአንቺ አድሬ ረቂቅ ከተማ የኔ ልዩ ቤተ መንግስቴ እናቴ ላንቺ የማላደርግልሽ ምን አለ ማለት ነው። ክብር ለእናታችን። ምን አለ? ምን አለ? ላንቺ የማላደርገው ምን አለ? አንቺ ጠይቀሽኝ የማልፈጽመው ምን አለ ማለት ነው። ምን አለኝ ከአንቺ ጋር ማለት ላንቺ የማላደርገው ምን አለኝ ማለት ነው። ምንም የማላደርግልሽ ነገር አለ ማለት ነው። አንቺ ሴት የሚለው የግድ ሴት መባል ስላለባት ነው። ሴት የበለጠ ክብር የለምና ነው። አያችሁ፣ ሴት ብዙ ትርጉም አለው። አንደኛ ምትክ ማለት ነው። ሔዋንን ተክታ የተሰጠች እናት ናት። ከገነት ያባረረች ሔዋን ነበረች። ወደ ገነት የመለሰች ሔዋን ድንግል ማርያም ናት። ክብር ለእናታችን ይሁን። ምትክ ናት። ሴት የሚለው ቋንቋ እሷ ነው። ይሄን ለመግለጽ ነው። ክብር መጽሐፍ ቅዱስ ሴት ይላል ተደጋጋሚ። ሐዋርያውም በገላትያ መልእክቱ ምዕራፍ 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ተወልደ እምብእሲት፣ ጊዜው በደረሰ ጊዜ ማለትም ዓለም የሚድንበት ስድስተኛው ሺህ ክፍለ ዘመን ሲጋመስ 5000 ዘመን አልፎ በመካከለኛው ላይ እግዚአብሔር ሰው ሆኖ መጥቶ ከሴት ተወለደ ማለት ከድንግል መወለዱን ነው። ድንግል ማለት ይችላል። ሴት ያለው ግን ሔዋንን የወከለች አማናዊት ሔዋን ስለሆነች ነው። ምትክነቷን እየገለጠ ያለው ሊቁ ምን ይላል መሰላችሁ? ሔዋንን እንደተካች ሲገልጥ አፈወርቅ የተባለው ወይም ዮሐንስ አፈወርቅ የምንለው ሊቅ ምን ይላል? ወቀዳሚትኒ ሔዋን ሰሚዐ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት። የመጀመሪያዋ ሔዋን በገነት ሲመላለስ የዲያብሎስን ድምፅ ሰማች። ሰማችና ወይም ሰምታ በልዐት ዕፀ፣ ዕፀ በለስን በላችና ዓለምን ምድረ ፋይድ አወረደችው ይላል። እየሰማችሁ ነው? እስኪ በሉ የመጀመሪያዋ ሔዋን በሉ እስኪ የዲያብሎስን ድምፅ በገነት ሰምታ ዕፀ በለስን በላች፣ ዓለምን ሁሉ ምድረ ፋይድ አወረደችው። አያችሁ፣ ከገነት አስባረረችው ማለት ነው። መከራ ውስጥ ጣለችው የሰውን ዘር ማለት ነው። ዕፀ በለስን በልታ የዲያብሎስን ድምፅ ገነት ውስጥ ሰምታ ነው። ወዳግሚትኒ ሔዋን አለ ሊቁ። ሁለተኛዋ ሔዋን ግን ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ። ሁለተኛዋ ሔዋን ግን የሰማችው የገብርኤልን ድምፅ ነው አለ፣ የዲያብሎስን አይደለም። የማንን ድምፅ? የገብርኤልን ድምፅ ሰማች። የት ነው የሰማችው? ገነት አይደለም፣ በኦሪቷ ቤተ መቅደስ ነው የሰማችው። ሐርና ወርቅ እየፈተለች ውስተ ኦሪታዊት ታዕካ በኦሪት ቤተ መቅደስ በነበረችበት ጊዜ የገብርኤልን ድምፅ ሰማችና ያችኛዋ ዕፀ በለስን በልታ ዓለምን ምድረ ፋይድ ስታወርደው ይችኛዋ ዕፀ ሕይወት የተባለውን ወለደችና ዓለምን ወደ ገነት መለሰችው ይላል። ክብር ለእናታችን ለድንግል ማርያም። ዕፀ ሕይወት፣ ዕፀ በለስን የበላች ዲያብሎስን ሰምታ ሔዋን ነበረች። ያችን ተክታ ይችኛዋ ደግሞ ዕፀ ሕይወትን ወለደች። ዕፀ ሕይወት ክርስቶስ ነው። እየሰማችሁ ነው? የሕይወት ዕፅ ክርስቶስ ነው። እሱን ወለደች። አሁን የሚቀጥልና ሁለተኛ ሲያነጻጽር የመጀመሪያዋ ሔዋን የዲያብሎስን ድምፅ በገነት ሰማችና የዲያብሎስን ድምፅ ሰምታ ወለደቶ ለቃየል ምክንያተ ሞት፣ የሞት ምክንያት የሆነ ቃየልን ወለደች ይላል። የዲያብሎስን ድምፅ ሰምታ የመጀመሪያዋ ሔዋን የሞት ምክንያት ገዳይ ቃየልን ሰማች አለ። ሁለተኛዋ ሔዋን የገብርኤልን ድምፅ ሰማችና ሞትን ሳይሆን ሕይወትን ወለደች ይላል። እሱም ክርስቶስ ነው። ሕይወታችን ሕይወትን የወለደች፣ ሞትን የወለደች ሔዋን ነበረች። ሕይወት የምትወልድ ሔዋን ተተካች ማለት ሴት የሚለው ያ ነው። አንቺ ሴት ማለት የሔዋን ምትክ ሆነሽ ለወደቀው ዓለም መነሻ የሆንሽ ምክንያተ ድኂን የሆንሽ አንቺ እናቴ፣ ለአንቺ የማላደርገው የማልታዘዝልሽ ምን አለ ማለት ነው። ጊዜ ያልደረሰም የሚለው ሌላው እዚህ ጋር ይገናኙም። ይሄ ራሱን ተተረጎመ ጨረሰ፣ እዚያ ጣጣውን ጨርሷል። ጊዜ ያልደረሰም የሚለው ደግሞ አሁን አልታዘዝሽም አይደለም፣ አሁን የምታማልጂውን አልቀበልም ማለት አይደለም። ጊዜ ያልደረሰም ሌላ ትርጉም አለው። ውሃውን ወደ ወይን ጠጅ ስለማድረግ ሳይሆን እየነገራት ያለ እዚህ ላይ ደግሞ ከእሷ ጋር እየተነጋገሩ ያለው ቀራንዮ ላይ በመስቀል ላይ ፈሶ ዓለም የሚድንበት የሚፈሰው አማናዊ ወይን ደም የሚፈስበት ጊዜ አልደረሰም ማለት ነው። ጊዜ አልደረሰም ማለት እንጂ ስለዚህ አይደለም። ከዚያ በኋላ እመቤታችን ድንግል ማርያም እሱ ጌታችን ጋር አምላካችን ጋር ስለተግባቡ የሚያዛችሁን አድርጉ ወይም የሚላችሁን ስሙ ብላ መመሪያ ሰጠች ነው የሚለው። እየሰማችሁኝ ነው? ምን ሰጠች? መመሪያ ሰጠች። ምክንያቱም እሺ እንዳላት እሷ እና እሱ ተዋውቀዋል። ቀጥታ አይ አልሆነም አላለችም፣ ወይም ስለነገረችው ነገር እንዳልተቀበላት ዝም አላለችም። የሚያዛችሁን የሚላችሁን ስሙ ብላ ለነሱ መመሪያ ሰጠች። እሱም ደግሞ ከዚያው ጋር አያይዞ እሷ በሰጠችው ትእዛዝ መሰረት ቀጥሎ ምን አለ? ውሃ ቅዱና በጋኖቹ ላይ ውሃ ሙሉባቸው አለ። ውሃው ተሞላ። ውሃው ከተሞላ በኋላ ወደ ወይን ጠጅ ተቀየረ። ክብር ለአምላካችን ይሁንና ይህን ነው እየነገረን ያለው። አዎ ትምህርታችን ስናጠቃልለው በዚህ ላይ የምንመለከተው ይህ የመጀመሪያ ተአምር ነው። ጌታችን በቃና ገሊላ በሰርግ ቤት ያደረገው የመጀመሪያ ተአምር ማለት ለመጀመሪያ ጊዜ በሰርግ ቤት ተገኝቶ፣ ከዚያ በፊት ጾም ነበረ። ከዚያም በፊት ደግሞ ጥምቀት ነበረ። ከጥምቀትም በፊት ደግሞ ስራውን አልጀመረም ነበረ። ከጾሙ በኋላ ስራውን የጀመረው በቃና ዘገሊላ፣ ስጋ ለብሶ ስጋውን የጀመረው በቃና ዘገሊላ በአደባባይ ሁሉም በተሰበሰበበት ውሃውን ወደ ወይን ጠጅ ቀይሮ አሳይቶ ታምር አድርጎ ጌትነቱን አምላክነቱን ገልጦ ሐዋርያትም ደስ ብሏቸው አመኑበት ይላል። እየሰማችሁኝ ነው? ምን አሉ ይላል? አመኑበት። አርአዮሙ ስብሐቲሁ ለአርዳኢሁ፣ ጌትነቱን ለሐዋርያት ገለጠላቸው። ውሃውን ወደ ወይን ጠጅ ቀይሮ አሳያቸው። ያን ጊዜ አምኑ ቦቱ አርዳኢሁ፣ ተማሪዎቹም ደግሞ በትክክል እውነተኛ አምላካችን ነው፣ አንተ ስለጠራህን ያንተ ተከታይ ስለሆን ደስ ብሎና ብለው የመጀመሪያ ታምር በቃና ዘገሊላ የተደረገው ጌታችን ከጾም በኋላ ለመጀመሪያ ጊዜ ይህን ማድረጉን ነው ማለት ነው። የታምራት ባለቤት ሁሉን ያደረገ አምላካችን ሁልጊዜም ከኛ ጋር በቸርነት በምሕረት በይቅርታ እንዲኖር የአምላካችን ቅዱስ ፈቃድ ይሁንልን። በአማላጅነቷ የማትለየን የዶኪማስን ቤት ያጣፈጠችው ችግር መከራን ሁሉ ያስወገደች እመቤታችን በአማላጅነቷ ሁል ጊዜም ከኛ ጋር እንድትሆን የእመቤታችን የእናታችን የድንግል ማርያም ፈቃድ ይሁንልን። የቅዱሳን አባቶቻችን ጸሎት አይለየን፣ ይቆየን።